ጤና ይስጥልኝ። ይህ የኢትዮጵያዊው ምስክርነት ክፍል 9 ፕሮግራማችን ነው። በክፍል 9 ፕሮግራማችን የምንነጋገረው ስለ microchip implant ነው። Microchip implant ምን እንደሆነ ባጭሩ በክፍል 7 ፕሮግራማችን ስለ Tavistock Institute እና ስለ mind control ስንነጋገር የተነጋገርነውን ታስታውሳላችሁ። ይህ ፕሮግራም ደግሞ ከዛ በመቀጠል በጥልቀት microchip implant ወይንም VeriChip implant እየተባለ በአሁኑ ወቅት ስለሚታወቀው የሰዎች ልጆችን አእምሮ የመቆጣጠር ቴክኒክ በዚህ አሁን በምንኖርበት ዓለም እንዴት የበለጠ ተስፋፍቶ እንደቀጠለ፣ ዘመናዊ የሆነን ቴክኖሎጂ በመጠቀም የሰው ልጆችን ለመቆጣጠር አዲሱ የዓለም መንግስት እንዴት አድርጎ እንዳነጣጠረ የምንነጋገርበት ክፍል 9 ፕሮግራማችን ይሄ ነው። እንግዲህ ከ Project Paperclip ጋር አብሮ ተያይዞ የተደረጉ ጥናቶች እንደሚያመለክቱት Montauk Project የሰው ልጆችን አእምሮ የመቆጣጠር ጉዳይ ነው። ከሱ ጋር ደግሞ አብሮ MK Ultra ፕሮጀክትም ከዚሁ ጋር አብሮ የሚጠቀስ ጉዳይ ነው። ስለዚህ አሁን VeriChip implant ምንድን ነው ነው? እንግዲህ VeriChip implant ማለት ወይም microchip implant ማለት እንደ የሩዝ ፍሬን የምታክል ትንሽ የኮምፒውተር ቁስ አካልን በሰዎች ልጆች ሰውነት ውስጥ የመቅበር ሳይንስ ነው። ይህ ሳይንስ ቀደም ብሎ በእንስሳቶች ላይ ይደረግ ነበር። እንስሳቶችን የት እንዳሉ trace ለማድረግ እንደ identifying chip ተደርጎ በእንስሳቶች ላይ ይቀበር ነበር። አሁን ደግሞ ይህንኑ ተመሳሳይ የኮምፒውተር chip implant በሰዎች ላይ የማድረግን ሳይንስ እንግዲህ አሁን በዚህ አሁን በምንኖርበት ዘመን ቀጥሎ እየተደረገ ያለ ጉዳይ ነው። የሚገርመው ነገር ይሄ የኮምፒውተር chip implant ወይም VeriChip implant በመጽሐፍ ቅዱስ በዮሐንስ ራእይ ላይ ተጠቅሶ ይነበባል። በዮሐንስ ራእይ በምዕራፍ 13 ላይ እንዲህ ነው የሚለው፣ አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች፣ በራሶቹም ላይ የስድብ ስም ነበረ። ያየሁትም አውሬ ነብር ይመስል ነበር። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶውም ኃይሉንና ዙፋኑን ትልቅም ስልጣን ሰጠው። ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ። ለሞቱ የሆነውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ለዘንዶውም ሰገዱለት። ለአውሬው ስልጣንን ሰጥቶታልና፣ ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት። ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። በ42 ወርም እንዲሰራ ስልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውንም በሰማይም የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በሕዝቡም ሁሉ ላይ ስልጣን ተሰጠው። ከዓለምም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ጆሮ ያለው ቢኖር ይስማ። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነትም በዚህ ነው። ሌላም አውሬ ከባህር ሲወጣ አየሁ። የበግ ቀንዶችን የሚመስሉ ሁለት ቀንዶችም ነበሩት። እንደ ዘንዶም ይናገር ነበር። በፊተኛው አውሬ ስልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነውም ቁስል ተፈወሰለት። ለፊተኛው አውሬ ምድርና በእርሱ የሚኖሩት እንዲሰግዱለት ያደርጋል። እሳትንም እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶችን ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾችና ታላላቆችም፣ ባለጠጎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ፣ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። ማለት እንዴት ነው? የሰው ልጆችን የት እንዳሉ ለማወቅ ሳይሆን ይህ የኮምፒውተር chip implant ገንዘብን ተክቶ cashless የሚባለውን society መስርቶ የሰው ልጆችን ለመግዛትም ሆነ ለመለወጥ በሚፈልጉበት ጊዜ እንደ ገንዘብ ሆኖ በእጅ ላይ ተቀብሮ የሚያገለግል device ወይም መሳሪያ በመሆን ማለት ነው። እንግዲህ እሱ የሌለው ሰው እንዳይሸጥ እንዳይለውጥ ይከለክለዋል ብሎ በዮሐንስ ራእይ ላይ የተናገረው ሁኔታ አሁን መንገዶች ሁሉ ተመቻችተውለት የሚታይበት ሁኔታ ነው ያለው። ዛሬ እዚህ አሁን በአደባባዮቹ እንደምታዩት ሱቆቹ በሙሉ የዚሁ እንግዲህ የ microchip ወይም VeriChip implant ተጠቃሚዎች ናቸው። ባሶቹ፣ አውቶቡሶቹ በአጠቃላይ። እኛም ዛሬ በእጃችን አላስቀበርንም እንደሆን እንጂ፣ እስካሁን በእጃችን አላስቀበርንም እንጂ ሁላችንም በኪሶቻችን ይዘናቸው የምንንቀሳቀሳቸው የ debit card፣ credit card ወይም እነኚህ Oyster ካርዶች ተብለው በባስና በ train ላይ የምንጠቀማቸው ካርዶች በሙሉ የ VeriChip implant product ኦች ናቸው። ዛሬ እነኚህ self service terminal ተብለው በየፖስታ ቤቱ፣ በየባንኩ፣ በየሱፐር ማርኬቱ በሙሉ የሚገኙት ማሽኖች በሙሉ ይሄንን የ VeriChip implant ን ወደፊት እንዲመጣ በስራ ላይም እንዲውል መንገድ የሚጠርጉ መንገዶች ናቸው፣ ሁኔታዎች ናቸው። ወደፊት ይህ ነገር በግዴታ በእጃችን ላይ በሚደረግበት ጊዜ ረጅም ጊዜ ይመስለናል። ይሄ የሚደረገው በቅርብ ጊዜዎች ይሆናል። ምክንያቱም መንገዶች ተመቻችተዋል። አሁን የተለያዩ ማስታወቂያዎችም በዚህ ጉዳይ ላይ አስቀብሮ microchip implant ማስደረግ ጥሩ ነው፣ በቀላሉ ነገሮች facilitate ይሆኑላቸዋል፣ በቀላሉ ስራ ለማስኬድ ይቀላል እየተባለ በተለያየ አይነት መንገድ እየተሰበክን ያለበት ሁኔታ ነው። ስለዚህ አሁን እንደ ድሮ አውቶቡሶች ላይ ስንሳፈር ሳንቲም እየከፈልን ለሹፌሩ ወይም ለገንዘብ ተቀባዩ የምንሄድበት ጊዜዎች አብቅተዋል።
With a nimbleness and confidence that would do justice to a much older hand.
Cash was once king on London's buses and the only way to pay your fare. But all that's changing, and in a month's time, the capital's bus network will go completely cashless. To prepare for the move, today Transport for London launched the One More Journey initiative.
ዛሬ እጆቻችንን scan አላስደረግንም እንጂ Oyster በሚባሉ ካርዶች አውቶቡስም ላይ ስንሳፈር፣ train ም ላይ ስንሳፈር እነኝህን ካርዶች scan እያደረግን ነው የምንሳፈረው። ፖስታ ቤት ስንጠቀም፣ ስንገለገል፣ እቃ ለመላክ ስንፈልግ በተመሳሳይ ሁኔታ እንደዚህ ተመሳሳይ ካርዶችና debit ካርዶችን scan በማድረግ ነው። አሁን በአሁኑ ወቅት በተለያዩ የመንገድ ላይ የሚደረጉ ቢልቦርድ ማስታወቂያዎች ላይ "You wanna be scanned, you wanna be chipped" የሚሉ፣ ሰዎችን ለዚህ ነገር አስቀድመው የሚያነሳሱ ማስታወቂያዎችም እየተለጠፉና እየተሰቀሉ ከሆነ ቆይተዋል። እስኪ አሁን ይሄ microchip implant በሰዎች ላይ ወደፊት እንዲደረግ በሚሆንበት ሁኔታ ላይ እስኪ ሰዎች ስለዚህ ያላቸውን አቋም በፈቃዳቸውም ራሳቸው ላይ ያስከትቡ እንደሆነና እንዳልሆነ እስኪ አንዳንድ ቃለ መጠይቆችን አድርገን እስኪ ከሰዎች feedback ለማግኘት እንሞክር። Do you know about VeriChip implant, microchip implant?
Yeah, I know. I like microchipping animals and pets.
Yeah, on pets, yes.
Yeah.
But there is now the world government, they want to implant people to create a cashless society.
Yeah, that's disgusting.
Have you heard anything about
No, but that sounds horrible.
All right. Some people say it's already been mentioned in the Bible as well, as a mark of the beast. You know,
I don't think it has, but maybe it has.
So if it comes to it, then would you allow yourself to be No.
No.
Do you know anything about VeriChip implant? I mean, to put chip implant, microchip implant on people?
Ah, yes.
Yes? What do you know about it?
I know something that, like a chip.
Yeah.
That they're gonna put inside of us.
Yeah.
Yes, it's true.
So if it comes to it, are you okay?
No.
You're gonna say no?
No. I'm gonna say no. I'm not agree with that.
Thank you.
Yeah.
United Kingdom's Information Commissioner claims that in 2017, consumers will be cashless shoppers. A microchip holding personal bank account and credit card information will be implanted into the body, connecting to a database that will know who they are, where they live, what they like, and what they don't like. Shoppers will have their hand scanned, not their credit card.
The most powerful nation on earth is set to betray its citizens with new mandatory revisions to citizenship and constitutional privacy.
A system touted as a national security necessity is being used to build a database where the biometric identity of millions of Americans will be gathered and stored.
We're meeting with the president in order to formulate legislation that would require every person in the United States of America who is employed to carry a biometric identification card with them.
The president put in a lot of money in the stimulus package to advance medical records so that if you have the chip, you can carry the records with you. They can stick it in a computer. They can know all your situations.
They'll have a GPS chip in there so that they can measure everybody, every instant, no matter where they go.
Your ID card would have either your fingerprint, your thumbprint on there, or it would have a reading of the back of your hand.
Whole chipping operation is. Now you've been chipped yourself. Where's your chip?
Yeah, I have a chip right here which I use to access the entire office.
So let's see if we can get into this particular door.
This is How I do it.
Okay.
No need for passcodes.
And
Oh, I open the front door, I open various office rooms, I unlock my smartphone, my computer, I unlock my bike, all kinds of things that are now part of the greater connected Internet of Things. If we help show people that this is really not that complicated, it's making our lives easier, I think people will actually welcome this. We want to be able to understand this technology before big corporates and big government come to us and say, "Hey, everyone should get chipped, the tax authority chip or the Google chip or Facebook chip."
VeriChip implant ሲባል እንግዲህ ምን ማለት ነው? የሩዝ መጠኗ የሩዝ ያህል የምታክልን የኮምፒውተር ቁስ አካል በሰዎች ልጆች ቀኝ እጅ ወይም በአጠቃላይ በሰውነት ላይ በግንባር ላይ መቅበር ማለት ነው። ከዛ ከተቀበረ በኋላ ምንድን ነው የሚያደርገው? የአንድን ሰውን የጤና ሰነድ ፋይል፣ የአድራሻ፣ የቤቱን አድራሻ፣ በአጠቃላይ ስለ ሰውየው ወይም ስለ ሴትየዋ የተመዘገበን የግልም ሆነ የኢኮኖሚ ፋይል በአጠቃላይ እዛች የኮምፒውተር ቁስ አካል ውስጥ መዝግቦ በመያዝ ይህንን ፋይል ወይንም ይህንን መዝገብ ደግሞ ህዋ ላይ ላለ ሌላ እናት ኮምፒውተር አሳልፎ የሚሰጥ እንደ receiver እና transmitter፣ ተቀባይና አስተላላፊ የሆነ የኮምፒውተር ቁስ አካል ነው ማለት ነው። ይሄ እንግዲህ VeriChip implant፣ VeriChip የሚባል ነገር፣ VeriChip implant፣ አንዳንድ ጊዜ microchip implant፣ ሌላ ጊዜ ደግሞ RFID chip implant እየተባለ ይጠራል። የሚሰራው ከ silicate ከሚባል ንጥረ ነገር ነው። ማለት የኮምፒውተሩ ይህን chip ን የሚሸፍነው ከውጭ እንዲሸፍን ተደርጎ የተሰራው ማዕድን silicate ወይም ሲሊከን የሚባለው ነው። ይሄ silicate የሚባለው ማዕድን በሚገርም ሁኔታ አሁን የአንዳንድ ሴቶች የጡት መጠናቸውን ለማሳደግ ሲሉ በሰውነታቸው ውስጥ የሚያስቀብሩትንም አይነት ማዕድን ነው። ምንድን ነው ልዩ የሚያደርገው ከሌሎች ማዕድኖች? ሰውነታችን እንደ ሌላ ባዕድ አካል አድርጎ ሳይቆጥረው እንደ ራሱ ሰውነት አድርጎ ሰውነታችን እንዲቀበለው ስለሚሆን ለተለያዩ እንደዚህ ሰውነት ውስጥ ለሚቀበሩ ነገሮች ማዕድኑ ይውላል ማለት ነው። ይሄ silicate ወይም ሲሊከን የሚባል ማዕድን ማለት ነው። በዚህ በ VeriChip implant ሁኔታ ምንድን ነው የሚሆነው? ኮምፒውተር chip ኡ ወይም የኮምፒውተር ቁስ አካሉ ከውስጥ ይሆንና ይሄ እንደ ሽፋን አድርጎ እንደ ልብስ ሆኖ ያገለግላል ማለት ነው በሰውነታችን ውስጥ እንዲቀበር። በአሁኑ ወቅት ይሄ እንግዲህ VeriChip implant በሰዎች ላይ መቀበር ከጀመረ ቆይቷል። በካናዳ፣ በሜክሲኮ ያሉ ፖሊሶች፣ አንዳንድ ክለቦች፣ night ክለቦች እና ሬስቶራንቶች፣ ሆቴሎች ሁሉ ለአባሎቻቸውና ለ member ኦቻቸው ይህንን microchip implant ወይ VeriChip implant መቅበርና ማስቀበር ከጀመሩ ቆይተዋል። ደጋግመው offend የሚያደርጉ እስረኞችም ይህንን chip implant በአሜሪካም እየተቀበረላቸው ይገኛል። ግን ይሄ አሁን እየተደረገ ያለው VeriChip implant አሁን ለአንዳንድ ፋይሎችን ለመያዝ ብቻ ተባለ እንጂ መጨረሻውና ግቡ ግን የሚሆነው በዮሐንስ ራእይ ላይ የተጠቀሰውን የሰው ልጆችን ለመቆጣጠር ብቻ ሳይሆን እንዳይሸጡ፣ እንዳይለውጡ የሚያስደርጋቸው እሱ ከሌለው ሰው ማንም ሰው እንዲሸጥም ሆነ እንዲለውጥ እንዳይሆን የሚያግድ የኮምፒውተር ቁስ አካል ነው ማለት ነው። ይሄ VeriChip implant በአሁኑ ወቅት ከሮ በተለያየ ሰበብ ይሄንን እንግዲህ VeriChip implant ለ security በማለት ከጀርባ ሆነው እነኚህ elite ኦች ወይም ጨለማ የለበሱ ሰዎች ይሄንን chip በተለያየ አይነት መልኩ ወደ ህዝቡ እንዲገባ ለማድረግ እየተንቀሳቀሱ በከፍተኛ ፍጥነት ይገኛሉ። ይህ chip ካላችሁ የ medical record ኣችሁ በቀላሉ ይገኛል። ስለዚህ መንገድ ላይ የሆነ ችግር አጋጥማችሁ ወይም የስኳር ህመምተኞች ሆናችሁ በመንገድ ላይ ብትወድቁ ወይም የሚጥል በሽታ ኖሮባችሁ በመንገድ ላይ ብትወድቁ፣ የተለያየ በሽታ ኖሮባችሁ የመንገድ ላይ ብትወድቁ፣ ይህ chip ካላችሁ የአምቡላንስ ሰራተኞች በፍጥነት መጥተው ሰውየው በሌላ ምክንያት ነው ወድቆ የወደቀው በመንገድ ብለው መላምት ከሚሰጡ ይህን በሰውነታችሁ ውስጥ የተቀበረውን microchip implant በቀላሉ scan በማድረግ ያለባችሁን ቋሚ የሆነ ችግር በቀላሉ ሊያገኙት፣ በሽታ ላይ በቀላሉ ሊያገኙት ይችላሉ በማለት እነኝና የመሳሰሉትን አይነት ሰበቦች በመስጠት የሰዎች ልጆች ዛሬ ይህንን ድብቅ ሴራ ያለውን የ microchip implant በሰውነታቸው እንዲቀብሩ ወይም እንዲያስቀብሩ መገፋፋት ከተጀመረ ቆይቷል።
To think something so small can connect you
to everything that matters.
When your life and all you love
are on the line.
HealthLink is always with you when every second counts in the emergency room, providing immediate access to your medical records.
Because Bob has trouble remembering all his medications.
Because I'm in love with my kids' kids.
Because my car lost control while driving.
Because now I'm looking out for both of us.
Because I have diabetes, but it doesn't have me.
Because I spend my life in the ER trying to save yours.
አሁን ከዚህ ጋር በተጨማሪ የተለያዩ በዓለም ላይ ያሉ አየር መንገዶች ወይም airlines ኦች ይሄን microchip implant የሌለው ሰው በአውሮፕላናችን እንዳይበር፣ ምክንያቱም ይሄ አስተማማኝ የሆነ የሰዎች ልጆችን ማንነት ማለት አሸባሪ እንደሆኑና እንዳልሆኑ ለይተን የምናውቅበት መንገድን የሚፈጥር ነው ብለው እሱን እንደ ሰበብ በመቁጠር አሁን የሰው ልጆች በሙሉ፣ በዓለም ላይ ያሉ የሰው ልጆች በሙሉ እንደ ID card ይህንን microchip implant ማለትም የአውሬው ስሙና ቁጥሩ ያለበትን ይህንን ነገር የሰው ልጆች በፈቃዳቸው በእጃቸው ላይ እንዲያስቀብሩ እየገፉ ይገኛሉ። በሚያሳዝን ሁኔታ ማለት ነው። ይህ እንግዲህ አሁን የሚያሳየው በጣም አደገኛ ያለንበት ሰዓት እንዴት ምን ያህል አደገኛ ጊዜ እንደሆነ የዮሐንስ ባለራዕዩ አስቀድሞ ስለዚህ በጣም በከፍተኛ ሁኔታ ያስጠነቀቀው ሁኔታ አሁን ወደዚህ ዓለም መምጣቱን የሚያሳይ ጊዜ ነው። ይሄ በቀላሉ የሚታይ ነገር አይደለም። ምክንያቱም ሐዋርያው ዮሐንስ ምንድን ነው ያለው? ማንም ሰው ይህንን ካስቀበረ በጣም ጥሩ እንደማይሆን፣ በጣም መጥፎ እንደሚሆን ላስቀበረው ሰው ይናገራል። እንደውም ይህንን ከምታስቀብሩ ሰማዕት ሆናችሁ ብታልፉ ይሻላችኋል በማለት ሁሉ ረግጦ የማስጠንቀቂያ ቃል ሁሉ የሚሰጥበት ሁኔታ በዮሐንስ ራእይ በመጽሐፍ ቅዱስ ላይ ተነቦ ተሰፍሮ የሚገኝ ነው። ይህ እንግዲህ እንዴት ይሄ አሳሳቢ የሆነ ስለሆነ ጉዳይ እና ስላለንበት ይሄ ከጀርባ ጨለማ ለብሰው የሚንቀሳቀሱ መንግስታትና ሰዎች ከጀርባ ይህንን የሰው ልጆች በሙሉ እንዲቀበለው፣ በእጁ ላይ እንዲያስቀብረው ብለው የሚገፋፉትን ሁኔታ ህዝቡ ማለት በመላው ዓለም የተሰደደ ህዝባችንና ወገናችን እንዲያውቀው፣ ይህንንም microchip ወይም የኮምፒውተር ቁስ አካል የአውሬው ምልክት እየተባለ የሚጠራውን ቁስ አካል ባለማወቅ እንደ ቴክኖሎጂ ውጤት አድርጎ ወገናችን በዓለም ላይ ተሰዶ የሚገኘው በቀላሉ እንዳይቀበል እና በእጅ ሰውነቱ እንዳያስገባ የተለያዩ የሚመለከታቸው የሃይማኖት አባቶች፣ መምህራኖች እና ይህንን በማስተማርና ማስጠንቀቅ ያለባቸው ጊዜ አሁን ይመስለኛል። ጊዜው በጣም አሳሳቢ ጉዳይ ነው። ስለዚህ ይህንን ሁኔታ ለማስገንዘብ ስል ነው ይህንን ክፍል 9ን የሰራሁት። በሌላ ጊዜ በክፍል 10 በኢትዮጵያዊ ምስክርነት ፕሮግራማችን እስከምንገናኝ ሰላም ሁኑ።